ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኛ በጣም ደህና ነን ይመስገን። ሁሉም ሰላም፣ ሁሉም መልካም ነው። ያው ያለሁበትን ታውቃላችሁ። ኔትወርክ አይሰራም፣ አንደኛ ዋይፋይ ማለት ነው አይሰራም። እንግዲህ ያው ከእግዚአብሔር ጋር አለን እንደዚህ ማለት ነው። ስንት በለመደበት ግቢ፣ ስንት ነገር በታሰበበት ግቢ፣ ስንት ሲገበርለት በኖረበት ግቢ እንደዚህ መሆን መታደል ነው። እኔ ብቻ አይደለሁም፣ ሙሉ ቤተሰብ ነው። ፎቶ አስገባላችኋለሁ ከታይ ማለት ነው። ሙሉ እነሱን interview ለማድረግ እና ለመጠየቅ ያው እንግዳም ስለሚኖር በላይ ደግሞ ታውቃላችሁ ብዙም እንትን አይሉም እና ደጋግመን የመቀበሉ እድል ሲኖር እንትን እላለሁኝ፣ ለቪዲዮ ለማድረግ እሞክራለሁ ማለት ነው። እና ይሄውና ዛሬ ከ13 ዓመት ምናምን በኋላ ብቻችንን ተቀብዬ አውቃለሁኝ። እኔና sister ብቻ ቅዳሜ ቀን የአጋዕዝተ ዓለም ሥላሴ ዕለት። ዛሬ የሊቀ መላኩ የቅዱስ ሚካኤል ዓመታዊ መታሰቢያ በዓሉ ነው። እንኳን አደረሳችሁ አላልኩም፣ እንኳን አደረሳችሁ። ዛሬ እግዚአብሔር ቅዱስ ፍቃዱ ሆኖ እኔ እንደውም ወይሎ ቅዱስ ሚካኤል ነበረ ወደኛ አካባቢ፣ እዛ ነበር እወጣለሁ ያልኩት። ግን ያው እሑድ ዕለት የስላሴ ዕለት አብረውን መቁረብ ስላልቻሉ፣ ምክንያቱም ታቦቱ ይወጣ ነበረ። ህዳር 7 ነበረ ቤተ መቅደሱ ተሰርቶ በ2 ዓመት ውስጥ አልቆ የገባው። ስለዚህ አባቴ አግዛችኋለሁ ስራ እንዴት ልቁረብ በዚህ ቀን ሲለኝ፣ እሺ በቃ ሐሙስ እንቀበላለን፣ ቅዱስ ሚካኤል የዓመቱ ነው አልኩት። እሺ አለኝ። እሱም እግዜር ይስጠው። ይኸው ሙሉ ቤተሰብ ፎቶውን አስገባላችኋለሁኝ። ፎቷቸውን አብረ የተነሳናቸውን ፎቶዎች እንትን እያረኩኝ አስገባላችኋለሁ ማለት ነው። እና በጣም ደስ ብሎኛል። እኔን የሰማ ሰማዕቱ አባቴ ቅዱስ ጊዮርጊስ እናንተንም ይስማልኝ። እኔ ስለት ነበረኝ፣ እህቴ መታ ነበር ያልኩት። እህቴ ግን አልመጣችም። ስልኩን በእጄ ስለያዝኩት ነው ይቅርታ። እህቴ አልመጣችም። እህቴ ምናልባት ስትመጣ ሁላችንም በአንድ ላይ የምንቆርብበት ቀን ይመጣል። ተስፋ አለኝ፣ እንደሚሆንም ደግሞ አምናለሁ። እሷም ያው በተለያየ case ምክንያት ቀርታ እንጂ መምጣትና ይሄን ነገር የመቀበል በጣም ፍላጎት ነበራት ማለት ነው። ግን ብዙ አባቴ ብቻ አይደለም፣ ይቅርታ፣ አባቴ ብቻ አይደለም፣ አክስቶቼም እንዲሁም አያቶቼም ብዙ ሲገብሩበት በነበረው በዚች አሁን ባለሁባት ቦታ ላይ፣ አሁን ባለሁባት ቤት አካባቢ፣ በእኛ ደግሞ ካደግን አባቶቻችን አሁን ባለሁበት ቤት ብዙ ነገር ሲደረግ በነበረበት ቤት ዛሬ ምግብ እንኳን አላደፍንም። ምክንያቱም ስጋው ደግሞ ወደ ቤት እንዲገባ ፈልጌ፣ ያው ስጋው ደግሞ እንደተቀበልን ቀጥታ አፋችን አፍነን ቀጥታ ምንም ሳንነጋገር ወደ ቤት እንደምንመጣ ተመካክረን ነበር። ይሄን ነው አራታችንም፣ father ም mother ም sister ም እኔም ሆነን ማለት ነው። ሁላችንም እንደዛ ሆነን የመጣ ነው። ብታዩ በጣም የሚገርም ነበር። ሁሉም ዛሬ ደግሞ ቅዱስ ሚካኤል ስለሆነ ጽዋም አለ፣ ቅመሱ እንዲሆኑ እንዲሆኑ እያሉን ነበረ። ግን እኛ ፈልገነው ነው፣ ያው ስለማንነጋገር ህጉ እናውቃለን፣ መነጋገር አይቻልም ስለማንነጋገር፣ ግን ያው እንደዛ አስቤ ነው ምናምን አልኳቸው። ከወዲሁ ገና መጣን ማለት ነው በሰላም። እና ይህንን ይመስላል። እግዚአብሔር አምላክ ሁላችሁንም ለዚህ ክብር ያብቃችሁ። መድኃኔዓለም ለእናት ሀገር አፈር ያብቃችሁ። እናንተም መታችሁ ቤተሰቦቻችሁ ተመላልሰውላችሁ ማለት ከተለያየ ባዕድ ላይ ያሉ ካሉ ሁሉም በቃ ለንስሐ ሞት በቅቶላቸው ወደዚህ ስጋው ደግሞ እንዲመጡ መልካም ምኞቴ፣ ከሚቆርበው እንዲያጋጥማቸው መልካም ምኞታችሁን እየተመኛችሁ በጸሎት አስቡልኝ። እናንተንም እግዚአብሔር ከኃጢአት በቀር ሙሉ የልባቸውን መሻት ይፈጽምላችሁ። ቤተሰብ ለዚህ ክብር እንዲበቃ የምትመኙ፣ የምትጸሉ፣ ከኃጢአት ውስጥ እንዲወጣ የምታስቡ፣ የምታሳስቡ፣ በየገዳም ላሉት አባቶቻችን ለቅድስት ቤተ ክርስቲያንም በጸሎት አስቡልኝ የምትሉ ውድ እህት ወንድሞቼ፣ መድኃኔዓለም ለእኔ እንደደረሰ አባቴ ሰማዕቱ የኔን የደካማዋን ጸሎት ሰምቶ የአባቴን የእናቴን ቤት፣ ይህንን በኃጢአት የረከሰ፣ ይህንን በባዕድ አምልኮ የቆሸሸን ግቢ የባረከ የአርባራው መድኃኔዓለም አባቴ የእናንተንም ሕይወት የእናንተንም ቤተሰብ ይባርክልኝ። ሌላ ምንም አልልም። ምኞቴም ጸሎቴም ነው። እናንተም በሰላምና በጤና ለዚህ ክብር ያብቃችሁ። ፎቶውን ከዚህ በመቀጠል የሁላችንንም ፎቶ ቪዲዮ ስላልሰራኋቸው እነሱን እንትን ብዬ አብሬ እለቀዋለሁ ማለት ነው። ደህና ሁኑ። እንግዲህ ደጅ ቁጭ ብዬ መሽቷል። ከ12 ሰዓት በላይ የሆነ ነው። ይኸውላችሁ ደጁ ከብቶቹም እንደዚህ እያሉ ወደ ጓሮ ዞረው ነው፣ ወደዚህ ዞሮ ነው ማለት ነው። እና ይኸው በሩ ላይ በረንዳው ላይ እንደዚህ ቁጭ ብዬ father mother ልብስ ቀይረዋል። እኔና sister ብቻ ነው ያልቀየርነው። እነሱ ያው አሁን ስራው ምኑም ወዲያ ወዲህ ስለሚሉ እኛ እንደዚህ ቁጭ ብለናል ማለት ነው። Mother እና father ያው መሯሯጡም ስላለ ታውቃላችሁ፣ የገጠር ህይወት ውሃ ብቻ እንዳይነኩ እየተጠነቀቁ እነሱ ቀያይረው ነው። እና እግዚአብሔር ይርዳን። በጣም ነው ደስ የሚለው። በነገራችን ላይ መናገር የምፈልገው ነገር ማለት ነው፣ የገጠር ልጅ የሆናችሁ፣ የገጠር ህይወት የናፈቃችሁ፣ እኔ እንደውም ዱር ሄጄ እዚህ በአካባቢ በቅርብ ያለው ዱር ሄጄ የቀረጽኩት አለ፣ እሱን እለቅላችኋለሁ ማለት ነው። እና እንዴት እንደናፈቀኝ በቃ እኔ አላቅም። እኔ ያደግኩትም በዛ ስለሆነ አላቅም። አባቴ ኧረ ተይ ይለኛል፣ እናቴም በቃ መጮህ ነው። እኔም በቃ ልሂድ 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 ነው የምለው። በቃ ቁጭታ ያስጠላችኋል። ለምን እዛ አረብ ሀገር ላይ መሮጥ ለምደን ስራ ወዲያ ወዲህ ማለት ለምደን እዚህ ስንመጣ እኮ ንጥንጥ ነው የሚያደርገን። ብዙዎቹን እኔ ብቻ ልሆን አላቅም፣ ግን እኔ እንደዛ ነው ያደረገኝ። እና ይኸው ሄጄም ለማየት ወዲያ ወዲህም ብዬ አልጠገብኩም ማለት ነው ገና። እና እግዚአብሔር አምላክ ከሁላችሁ ይሁን፣ እናንተንም ለዚህ ክብር ያብቃችሁ። ነይ ግቢ ነይ ግቢ አሜን ትላለች። አያችኋት? አሜን ትላለች። የ sister ልጅ ናት። ሰሞኑን አዲስ አበባ ከእኔ ጋር ትሄዳለች። እዛ በደንብ አድርጌ ጨጓራዋን ሳቃጥላት አሳያችኋለሁ ማለት ነው። የ sister ልጅ ናት እና ውጭ ልሂድ እያለች እያስቸገረኝ ነው። እኛ መሮን ብዙ ዋጋ ከፍለን እንመጣለን። እነሱ ደግሞ እንሂድ እያሉ እንደዚህ ያስቸግራሉ። እና ልሂድ እያለች አስቸግራ ነው። እንዳትሄድ ድለላ ነው በሉት። እንዳትሄድ ከበባ ማለት ነው ይዤ የሚሄደው። እና እግዚአብሔር ይርዳን። ለማንኛውም ለሁሉም ነገር እና ሁላችሁንም በጸሎት አስቡን በተቻላችሁ አቅም ወለተ ማርያም ከነ ሙሉ ቤተሰቧ እያላችሁ በጸሎት አስቢኝ ያላችሁ በሙሉ እግዚአብሔር አምላክ ያስባችሁ። የማይረሳው አምላክ፣ የማይዘነጋው አምላክ፣ የማያንቀላፋው አምላክ መድኃኔዓለም ያስባችሁ ያስበን ሁላችንንም። እኛ ዛሬ ላይ እዚህ ደርሰናል። ነገ ደግሞ እግዚአብሔር በፈቀደው መጠን፣ እሱ ባገዘን መጠን፣ እሱ በረዳን መጠን እኔም አግብቼ ከነባሌ፣ sister ም አግብታ ከነባሏ፣ ውጭ ያለችው እህቴ ደግሞ ከነባሏ ቅዱስ ቁርባንን ከነፋዘር ከነማዘር ጋር ሆነን አጅበናቸው እንድቀበል መልካም ምኞቴን ተመኝቻለሁ። ዛሬ ቅዱስ ሚካኤል ይስማሽ ብሉኝ። እንደሚሆን ደግሞ አምናለሁ። ለምን ትናንት በስደት ይህን ነበር የለመንኩት። ከቤተሰቤ ጋር ከእናት አባቴ ጋር ቀላቅለኝና ከእነሱ ጋር ብሬ የምቀበልበትን ቀን አምጣልኝ እርዳኝ ብየው ነበር ሰማዕቱን። ይኸው የለመንኩትን አልነሳኝም፣ ረድቶኝ ዛሬ ለዚህ ክብር በቅተናል። እግዚአብሔር ፈቅዶ ደግሞ ልክ ያልኩትን እኔም ባሌን ይዤ sister ሁላችንም ሆነን ከነባሎቻችን እንዲሁም mother ና father እጅብ አድርገን በመቀጠል ደግሞ ሁለት እንደ አህያ ጡት ሁለት ወንድሞች አሉኝና እግዚአብሔር ፈቅዶላቸው ለአቅመ አዳም ደርሰው እነሱም ሚስት ሲይዙ ምርጥ ምርጥ ሴቶች አግኝተው እነሱም በቅዱስ ቁርባን ተባርከው ሁላችንም ሙሉ ቤተሰብ በዛ እንድንታጀብ እግዚአብሔር ይርዳን። ያው የወጣትነት ነገር ታውቃላችሁ፣ ብዙም አልጫ ነው፣ ብዙም ወደዛ መስመር የማልገፋው። ነገ በህይወታቸው ሴት መርጣ ታገባለች። ወንድ ላይ ግን ሲመርጥ ቢውል አንሰጥም ካሉ ወይም ለሚቆርበኝ ብዙ ትልቀኛው ብዙ ሴት በቁርባን ሲባሉ አይ አንፈልግም ብለው እምቢ የሚሉ አሉ። ከባዱ ነው ማለት ነው። እና እንደዚህም አይነት ስላለ ወንድ ላይ ከባድ ነው እና እግዚአብሔር ግን ከሚቆርበው እንዲያጋጥማቸው መልካም ምኞታችሁን እየተመኛችሁ በጸሎት አስቡልኝ። እናንተንም እግዚአብሔር ከኃጢአት በቀር ሙሉ የልባቸውን መሻት ይፈጽምላችሁ። ቤተሰብ ለዚህ ክብር እንዲበቃ የምትመኙ፣ የምትጸሉ፣ ከኃጢአት ውስጥ እንዲወጣ የምታስቡ፣ የምታሳስቡ በየገዳም ላሉት አባቶቻችን ለቅድስት ቤተ ክርስቲያንም በጸሎት አስቡልኝ የምትሉ ውድ እህት ወንድሞቼ መድኃኔዓለም ለእኔ እንደደረሰ አባቴ ሰማዕቱ የኔን የደካማዋን ጸሎት ሰምቶ የአባቴን የእናቴን ቤት ይህንን በኃጢአት የረከሰ ይህንን በባዕድ አምልኮ የቆሸሸን ግቢ የባረከ የአርባራው መድኃኔዓለም አባቴ የእናንተንም ሕይወት የእናንተንም ቤተሰብ ይባርክልኝ። ሌላ ምንም አልልም። ምኞቴም ጸሎቴም ነው። እናንተም በሰላምና በጤና ለዚህ ክብር ያብቃችሁ።
ፎቶውን ከዚህ በመቀጠል የሁላችንንም ፎቶ ቪዲዮ ስላልሰራኋቸው እነሱን እንትን ብዬ አብሬ እለቀዋለሁ ማለት ነው። ደህና ሁኑ እና ሁላችሁንም በጸሎት አስቡን በተቻላችሁ አቅም ወለተ ማርያም ከነ ሙሉ ቤተሰቧ እያላችሁ በጸሎት አስቢኝ ያላችሁ በሙሉ እግዚአብሔር አምላክ ያስባችሁ። የማይረሳው አምላክ፣ የማይዘነጋው አምላክ።